ሌላ ጥያቄ መጥቷል ኢንሻአላህ። አንድ ሰው ስራ የሌለው ሰው መንግስት በሚከፍለው ገንዘብ ምናልባት ውጭ ሀገር ሊሆን ይችላል እና ይከፍሏቸዋል እና ዘካ መውጣት ይወጅብበታል ወይ? በዚህ አያይዞ እዚህ ሀገር የልጆች ገንዘብ መንግስት ለብቻው የሚከፍለው ነገር አለ እስከ 18 ዓመት እስከሚሆናቸው ጊዜ ድረስ እና እዚህ ገንዘብ ላይ ዘካ ማውጣት አለበት ወይ የሚል ጥያቄ መጥቷል ዶክተር።
ከመሰረቱ ይሄ ገንዘብ ከመንግስት የሚመጣው ገንዘብ ውጭ ሀገር ለነዋሪዎች ተብለው የሚከፈለው ሙሕታጅ እስካልሆነን ድረስ፣ ሙጠር እስካልሆነን ድረስ ለራሳችን መገልገል የለብንም። ያኒ ለምንድን ነው ሲባል አብዛኛው ይሄ የሚመጣው ገንዘብ የሹቡሃት ገንዘብ ነው አብዛኛውና እንዲህ አይነቱን ገንዘብ ልናከማቸው አይቻለንም። አከማችተ ነው ዘካት እስኪወጅብበት ድረስ ማከማቸቱ ከመሰረቱ ፍቁድነት የለውም። አሁን ዘካቱ ጋር ከመድረሳችን በፊት መጀመሪያ መነሻውን እናንሳ። አንድ ሰው ሙጠር ነው፣ ስራ አላገኘም፣ ለመኖር መብላት ያስፈልገዋል። ሌላ እጁ መዘርጋት አይፈልግም፣ መለመን አይፈልግም። ውጭ ሀገር እንደኛ ሀገር አይደለም፣ ፌስታል ላዙር አይልም። መቼም አንድ ሰው ፍቃድ ይፈልጋል፣ መቀጠር፣ ሌላም ኢንሹራንስ ምን ምን የሚባል ነገሮች አሉና ያ ነገር ሁላ እስኪሟላልኝ እኔ ምን ላድርግ እቸገራለሁ፣ ቤት ኪራይም ይኖርብኛል፣ ልጆቼን ማበላውም እነዚህ ነገሮች ካሉበት የሓጃውን ያክል ይጠቀማል። ከሓጃው በላይ የተረፈውን መሳሊሑል ሙስሊሚን ላይ ነው መዋል ያለበት። ለሙስሊሞች የጋራ ጥቅም ላይ ነው የሚያውለው።
ወደ ቤተሰብ መላክ
እንኳን ቤተሰብ ሙጠሮች ከሆኑ እነሱም እንደዚሁ የተቸገሩ ሰዎች ከሆኑ ለነሱ ሊረዳቸውና ሊያግዛቸው ይችላል። ከዚያ ላይ ለዚያ መሳሊሕ ላይ ነው እንዲያውል የሚደረገውና ተጠራቅሞ ዘካ እስከሚወጣበት ድረስ አይደረስም ማለት ነው። ተጠራቅሞ እና መጠንቀቅ አለባቸው። ያውቃሉ ደግሞ ብዙ ውጭ ሀገር የሚኖሩ ወንድሞች እህቶች አውሮፓውያን ሀገሮች ላይ ወይም የአሜሪካና ካናዳ ሀገሮች ላይ ይሄ ገንዘብ ኬት ነው የሚመጣው የሚለውን ነገር ያውቁታል። ምንጩ ኬት ነው የሚለውን ከታክስ የተሰባሰበ ከዶራኢብ የሚባለው ማለት ነው። ከተለያዩ ወገኖች አንዳንዴ የተወረሰ ሌላም ሌላም ያኔ ሹቡሃቶቹ በጣም ብዙ ናቸው።
የተቀላቀለ ነው።
ብዙ ብዙ ሐራም ነገሮች የተቀላቀሉበት ገንዘብ ነውና እንዲህ አይነቱን ቢቀድሪ ሓጃ ብቻ እሱ ሙሕታጅ ከሆነ የሓጃውን ያክል ነው እንጂ አጠራቅሞ ዘካት እስኪያወጣበት ድረስ ማድረግ የለበትም።
መልካም።